በወረዳ ደረጃ ምን ያህል ነጋዴዎችን ተጠቃሚ እንደሚያደርግ፣ ጠቀሜታውስ ምንድን ነው፣ የሚሰጠው ፋይዳ የሚለውን አጠቃላይ እስኪ ይግለጹልን።
እንግዲህ እንደሚታወቀው በክልል ደረጃ፣ በፌዴራል ደረጃም፣ በክልል ደረጃም ብሎም ደግሞ በወረዳ ደረጃ የመመሪያ ቁጥር 33 2012 የግብር ዕዳ ማቅለያና ስረዛን በተመለከተ በሁለት ክፍሎች ነው መድቦ ይዞት የመጣ። የመጀመሪያው ምድብ አንድ ነው። ምድብ አንድ ማለት ከዚህ ከመግባቴ በፊት ምናልባት ይህ ማቅለያ የመጣበት ዋነኛ ምክንያት ምንድን ነው የተባለውን ነገር መናገር አስፈላጊ ይሆናል። ይህም በተመለከተ የመጀመሪያው እንግዲህ እንደሚታወቀው በዓለም ደረጃም በሀገር ደረጃም በኃይለኛ ደረጃ የኮሮና ቫይረስ ወረርሽኝ አማካኝነት መሰረት ተደርጎ በማህበራዊ በኢኮኖሚ ብዙ ነገር ተጽዕኖ እያደረሰ እንዳለ ይታወቃል። ይህን መሰረት አድርጎ በሀገር ደረጃም በክልል ደረጃም ጭምር የመጀመሪያው ይህ ወረርሽኝ እንደ ጥቃትም ጭምር በኢኮኖሚም ጭምር ላይ በዓለም ደረጃ ተጽዕኖ እያደረሰ ይታወቃል። ብሎም ደግሞ እንደኛ በሀገራችንም ጭምር ከባድ ተጽዕኖ እያደረሰ እንደመሆኑ መጠን ይህን መሰረት አድርጎ የክልሉ መንግስት ወይም ደግሞ የክልሉ ምክር ቤት የዕዳ ማቅለያ እንዲሁም ስረዛ መሰረት አድርጎ በሁለት ነገሮች ከፍሎ ያመጣበት ሁኔታ ነው። የመጀመሪያው ምድብ አንድ ላይ ነው። ምድብ አንድ እንግዲህ እስከ 2007 ዓመተ ምህረት ያለውን በግብር ከፋይነት የተመዘገቡ ግብር ከፋዮችን መሰረት አድርጎ ዕዳ ያለባቸውን ግብር ከፋዮች ያወጣበት ነው። እንግዲህ መሰረት ተደርጎ ወደዚህ ነገር የወረደበት ዋነኛው ምክንያቶች አንደኛው እንደ ሀገር የተቀዛቀዘውን የኢኮኖሚ መቀዛቀዝ አማካኝነት መሰረት ተደርጎ ለድጎማ የወጣ መመሪያ ነው። ማለት ይህ ብቻም ሳይሆን በግብር ከፋዩ መልካም አስተዳደር ችግር ከአሁን በፊት ሲጠየቁ የነበሩትን መሰረት አድርጎ የመልካም አስተዳደር ችግራቸውን የሚፈታበት፣ የተቀዛቀዘውን የኢኮኖሚ እንትንም የሚያነቃቃበት ስለሆነ በዚህ አማካኝነት በሁለት መደብ ተመድቧል። የመጀመሪያው እስከ 2007 ዓመተ ምህረት ያለው ነው። ከ2007 ዓመተ ምህረት ያለው ሙሉ በሙሉ 100% ለግብር ከፋዩ exempt ያደረገ ነው። ማለትም ሙሉ በሙሉ ያነሳላቸው ነው። አስተዳደር ቅጣት የለ፣ ግብር የለ፣ ታክስ የለ፣ ሁሉን revoke ያደረገበት ሁኔታ ነው ያለ። ይህን መሰረት ተደርጎ ግብር ከፋዮች ተቋሙ ድረስ በማመልከቻ እየመጡ ያመለክታሉ። በዛ መሰረት የሚያስወግድበት መሰረት ሁኔታ ይፈጠራል ማለት ነው። ሌላኛና ሁለተኛው ምድብ ሁለት ላይ ነው። እንግዲህ ቅድም አንደኛ ለግብር ከፋዩ ጠቀሜታ፣ ሁለተኛ የመልካም አስተዳደር ችግራቸውን ለመፍታት ተብሎ እንደተቀመጠው ሁሉ ከዚህ ላይ መንግስት ምንም ያገኘው value የለም። More ትኩረት የሚሰጠው ለግብር ከፋዮች ነው። በምድብ ሁለት ላይ ግን ግብር ከፋዩንም ተጠቃሚ የሚያደርግ፣ መንግስትንም ወረዳውንም ጭምር ተጠቃሚ የሚያደርግ አሰራር ወይም ደግሞ የዕዳ ማቅለያ ነው ማለት ነው። ይሄ ማለት ደግሞ እንግዲህ ሁለት alternative ሰጧቸዋል፣ ከ2008 እስከ 2011 ያሉት ማለት ነው። ግብር ከፋዩ አንዴ ሙሉ በሙሉ ከፍላለሁ ብሎ ከመጣ 15%ቱን ይነሳለታል። ሙሉ ቅጣትና ወለድ ደግሞ ሙሉ በሙሉ revoke ይደረግለታል ማለት ነው። ስለዚህ የሚጠበቅበት ያ ግብር ከፋይ 85%ቷን ብቻ እንዲከፍል ይደረጋል ማለት ነው። Plus that አይ ይህንን የምከፍልበት አቅም የለኝም ብሎ ግብር ከፋዩ እንትን ካለ 25%ቱን ይከፍላል። 75%ቱ ደግሞ ለአንድ ዓመት ወይም ደግሞ ለ12 ወር ውስጥ የውል ጊዜ ገደብ ሞልቶ በየወሩ እንዲከፍል ይደረጋል ማለት ነው። ይህን ሲያደርግ አስተዳደር ቅጣት፣ ወለድ ሊነሱ የሚችሉት ግን ሙሉ በሙሉ የግብር ከፋይ በአንድ ዓመት የጊዜ ገደብ ውስጥ ከፍሎ ሲያጠናቅቅ ብቻ ነው ማለት ነው። ምክንያቱም በአንድ ዓመት ጊዜ ውስጥ ከፍሎ ይጠናቀቃል ተብሎ ከተሰጠው ላይ ውሉን ሊያቋርጥ ስለሚችል፣ ውሉን ካቋረጠ በኋላ ደግሞ በመደበኛው የገቢ ግብር አዋጅ ሊስተናገድ ስለሚችል ማለት ነው። እዚህ ጋር ይህ ነው። ሌላኛው ይህን በተመለከተ እንግዲህ በእያንዳንዱ በተቋም ደረጃ ይህንን እንትን ለማለት የወር ጊዜ ገደብ ነው restrict ተደርጋ የተሰጠችን። ማለትም ከግንቦት 1 ከሚያዝያ 30 እስከ ግንቦት 30 ድረስ ነው restrict ተደርጎም ደግሞ ተለክቶ የተሰጠን። ይህን መሰረት አድርጎ በተቋም ደረጃ በሞንታርቦ በምን በብሮሸር በየትኛውም መልኩ እስከ ቀጠና ድረስ እና እስከ ቀበሌዎች በመውረድ እየቀሰቀስን ያለንበት ሁኔታ አለ። ይህን መሰረት አድርጎ በዚህም ተቋም ጭምር የዛሬውም ጭምር በሚዲያ እንደዚህ መተላለፉ የተለየ ጥቅም ያደርገዋል ለማለት ፈልጌ ነው። ስለዚህ አስፈላጊነቱና ጠቀሜታው ይህን ይመስላል። ለግብር ከፋዩም ነው፣ ለተቋሙም ነው። ለተቋሙ ከዚህ በፊት ከዚህ ቀደም እንዳልኩት የተቀዛቀዘውን የኢኮኖሚ ፍሰት በሌላ መልኩ subsidize ያደርገዋል ወይም ደግሞ ይተካዋል ተብሎ ስለሚታሰብ ነው። ለግብር ከፋዩ ደግሞ የመልካም አስተዳደር ችግር የነበሩትን ጭምር ይቀርፋል ተብሎ ይታሰባል ማለት ነው።
አቶ ደሳለው፣ ምናልባት እዚህ ጋር በእናንተ በእኛ በዳንግላ ወረዳ ላይ ምን ያህል
ከ143 ያላነሱ ግብር ከፋዮችን ተጠቃሚ ይሆናሉ። እስካሁን በወጣውና ከዚህ በፊትም ለዞን ለክልል በተላከው መረጃ መሰረት ማለት ነው። ከ143 ባላነሱ ግብር ከፋዮች ከምድብ አንድ ላይ ተጠቃሚ ይሆናሉ። ከምድብ ሁለት ላይ አንደኛ ሰው የመጨረሻ የጊዜ ገደቧን ነው እየተጠባበቀ ያለው። ቀስቅሰናል። ጫራን፣ ጊሳን፣ ሌሎችንም ቀበሌዎች ተደራሽ አድርገን ምናልባት ቱማሃና አፈሳ ቀጠና ነው ሊቀረን የሚችል እንጂ ሌሎችን ቀጠናዎች በሙሉ ተደራሽ ያደረግንበት ሁኔታ አለ። ዞሮ ዞሮ ግን ይህ እንትን ያላለበት ምክንያት አንደኛ ግብር ከፋዮች ተቋሙ ድረስ መጥተው ማመልከትና መፈረም አለባቸው፣ ምድብ ሁለት ላይ ማለት ነው። የምድብ አንድና የምድብ ሁለት ሊለያቸው የሚችል ባህሪ እዚህ ጋር ነው። የምድብ አንድን ችግር የለውም፣ ሙሉ በሙሉ exempt ሊደረግ ስለሚችል እነሱ እንትን ባይሉ ልንሰርዝላቸው ስለምንችል ችግር የለውም። ነገር ግን የምድብ ሁለት ላይ ግብር ከፋዩ ተቋም ላይ መጥቶ መፈራረም ስላለበት እነሱን እየተጠባበቅን ያለንበት ሁኔታ ነው ያለ። ዞሮ ዞሮ ግን ከሂሳብ የሚይዙ ግብር ከፋዮች ወይም ደግሞ የደረጃ ሀሌታ የሚባሉ ግብር ከፋዮች ኦዲት ያልተደረገላቸው በቅርብ ኦዲት የተደረገላቸው ግብር ከፋዮች አሉ። እነሱንም ጭምር ኦዲት ተደርጎላቸው በዚህ ተጠቃሚ ለመሆን በዝግጅት ላይ እንዳሉ ግምት ውስጥ ቢገባ የተሻለ ነው የሚል ሀሳብ ነው ያለኝ። ስለዚህ በዚህ መሰረት ተጠቃሚነታቸውን እናረጋግጣለን ነው። የቅስቀሳው ስርዓትም ዛሬ ላይ በተለያዩ በሞንታርቦ ጊሳ ላይ ቅስቀሳ አድርገናል፣ ጫራ ላይ ቅስቀሳ አድርገናል። በተመሳሳይ በሰውም ጭምር ወስደን ግብር ዕዳ ያለባቸውን ግብር ከፋዮች ቦርድ ላይ የለጠፍንበት ሁኔታ አለ የሚል ሀሳብ ስላለኝ ነው።
መጨረሻ ከዚህ ወጣ ብለን አጠቃላይ
እንግዲህ እንደሚታወቀው በዚህ ወረዳ ላይ የተያዘው እቅድ 37,107,675 ነው እቅዱ። እስካሁን ክንውን የተቀመጠው 30,059,844 ብር ነው የተከናወነው። Almost የእቅዱን 81.67% አካባቢ cover የሚያደርግ ነው። በዚች አንድ ወር ከምናምን ውስጥ ልትቀረን የምትችል almost ወደ 19% አካባቢ ይቀረናል ማለት ነው። ይህን ለማድረግ በተለያዩ የገቢ አማራጮችን በመጠቀም በወረዳችን ላይ ሀብት ልናገኝበት የምንችላቸው የሀብት ምንጮች ምንድን ናቸው በሚል ደረጃ በተቋም ደረጃ select ያደረግንበት ሁኔታ አለ። የመጀመሪያው royalty ላይ ነው። እንግዲህ እንደሚታወቀው እዚህ ወረዳ ላይ ሰፊ የደን ሀብት አለ። ማለትም የግል የደን ሀብት ይህን መሰረት ተደርጎም የአሰራር ስርዓት ተዘርግቶለት እንትን ማለት አለበት በሚል አስተሳሰብ በደንብ በዚህ ላይ ሊያዝ የሚችለው ከዚህ በፊት የ royalty የሚከፍሉ አርሶ አደሮች መጀመሪያ የ royalty ሳይከፈል ነበር ዝም ብሎ ሲወጣ የነበረ። እዚህ ላይም የደን ግብረ ኃይሉ ሰሞኑን ቁጭ ብሎ በያዝነው መሰረት የትኛውንም አይነት የ royalty ሀብት ሲንቀሳቀስ መጀመሪያ መከፈል ያለበትን የ royalty ክፍያ እየተከፈለ መውጣት አለበት በሚል አስተሳሰብ ግብረ ኃይሉ ወስኗል። በዚህም የተነሳ በቀን አንድ፣ ሁለት፣ ሶስት መኪና የምናገኘው ከአምስት፣ ከስድስት፣ ከሰባት መኪና ድረስ በቀን የሚወጣበት ሁኔታና እየቆረጠ የሚያልፍበት ሁኔታ እየተፈጠረበት ሁኔታ አለ። ከዚህ ላይ ሰፊ ሀብት እንሰበስባለን ብለን እናስባለን። ሌላኛው አርሶ አደሩ ላይ ያለ ቅጣት አርሶ አደሩ መክፈል ያለበት እስከ ሚያዝያ 30 ነው። ነገር ግን እስከ ሚያዝያ 30 almost ወደ 3 ሚሊዮን አካባቢ ነው የሰበሰብነው። ቀሪ ወደ 400 ምናምን ሺህ ብር አካባቢ አለ። እሷንም ጭምር አሟጠን መሰብሰብ አለብንና የዚህንም አርሶ አደሩ፣ የቀበሌ አመራሩና የወረዳ አመራሩን ጭምር more contribute ማድረግ አለበት ብዬ አስባለሁ።